ሚንበር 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 ቲዩብ ሚንበር ቲዩብ።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم، وانتشر عطر السعادة في هوانا، يرسم البسمة على شفاه الكلوم.
ሰላም አለይኩም ወራህመቱላሂ ወበረካቱ። በቅድሚያ እንኳን ደህና መጡ። ስሞትን ማን ልበል? ከየት ነው የመጡት? ፕሮግራሙስ እንዴት አገኙት?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ስሜ ዶክተር ኮንቴ ሙሳ እባላለሁ። የአፋር ሕዝብ ፓርቲ ሊቀመንበር ነኝ። ፕሮግራሙ መቼም በጣም በሚደንቅ ሁኔታ እኛ መስራት ያልቻልነውን፣ እኛ ማመስገን ያልቻልነውን ጀግና ኩሩ ኢትዮጵያዊ በዚህ አይነት ሁኔታ ያከበረ ፕሮግራም ስለሆነ ለሁላችንም፣ ለእኛ ለአፋር ሕዝብም ለመላው ኢትዮጵያ ኩራት የሆኑ ሰው ናቸው አቶ ሀቢብ። እና እኛም እንዲህ አይነት ነገር ነው አንድነታችንን ወደፊት ለአንድነታችን ምሰሶ የሚሆኑ ጉዳዮች ናቸው። አንዱ የሌላውን ታሪክ በጎነት መጥፎውን ብቻ ሳይሆን ብዙ ጊዜ የሚወራው ስለ ሌላው ማህበረሰብ መጥፎነት ነው። ግን አሁን በምናየው በዚህ አካሄድ ይሄ በጣም በጣም ትልቅ አርአያ መሆን የሚችል ፕሮግራም ነው። በጎ የሚሰሩ ሰዎችም ከየትኛውም ያለ ብሔራቸው፣ በስብዕናቸው፣ በአካሄዳቸው፣ በሰሩት ስራና በታሪክ ውስጥ ለሚጥሉት አሻራ እንዲህ አይነት ሰዎችን ማምጣቱ በጣም ትልቅ ስራ ነው። ይሄ ነው ደግሞ የማህበረሰብ ግንባታ ብለን የምናያቸው ብዙ እሴቶች በዚህ አይነት ሁኔታ ነው የሚጀምሩት። ስለዚህ በጣም ትልቅ መድረክ ነው። እኛም ኮርተናል እንደ ሀገር፣ እንደ ኢትዮጵያዊም፣ እንደ አፋርም፣ እንደ ሙስሊምም በጣም የኮራንበት ፕሮግራም ነው።
እንዲህ አይነት መድረኮች መዘጋጀታቸው ምን ጥቅም አለው ብለው ያስባሉ?
አንደኛ እንድንተዋወቅ የሚያደርግ ነው። ብዙ ጊዜ ያው ካለመተዋወቅ መጠራጠር ይመጣል። ከተጠራጠርን ደግሞ እንደ ህዝብም እንደ አንድ ማህበረሰብ አብረው የመቀጠሉ ሁኔታ በጣም እየተሸረሸረ ባለበት ወቅት እንዲህ አይነት መድረኮች መዘጋጀታቸው በጣም ትልቅ አስተዋጽኦ አላቸው። የማህበረሰብ ግንባታ ስንል የመተማመን እሴቶችን በባህል፣ በሃይማኖት፣ በሌላ በሌላ ነገሮች ከፖለቲካ ወጣ ያለ አካሄድ ሲኖር ደግሞ በጣም ያ ነው ልዩ። ሰው የፖለቲካ ወሬ ሰልችቶታል። የፖለቲካ rhetoric እና የምንወራወራቸው ድንጋዮች መቆም አለባቸው። ስለዚህ ይሄ ለሰላም፣ ለአንድነትና እንዳውም የሰለጠነ የፖለቲካ ማህበርም ለመገንባት ትልቅ አስተዋጽኦ ያደርጋል ብዬ ነው የማምነው። በተለይ ከቲያትሮቹ ከሚያስተላልፉት መልእክት፣ ለበጎ አድራጎት ድርጅቶች የሚሰጠው ሚና እና ያን ያን ስናይ ያ ነው ለማህበረሰብ ትልቅ ምሰሶ ይሆናል ብለን የምናየውም በዓለም ደረጃም በትምህርት የተደገፈ ነው። በዚህ አይነት ነው አንድ ማህበረሰብ መገንባት የሚችለውና በርቱልን።
በጣም አድርገን እናመሰግናለን ዶክተር ኮንቴ ከአፋር ህዝብ ፓርቲ፣ ፕሮግራማችንን ስለታደሙ እናመሰግናለን።
ስለ መጨረሻው የአውሳ ሱልጣን ልጅ እናወራለን። ሐቢብ ሙሐመድ ያዮ አባታቸው ወደ አዲስ አበባ ተግዘው ታስረው በግዳጅ ከዙፋናቸው ተወገዱ። በዚህም ሳይበቃ በመርዛማ መርፌ መገደላቸው ተሰማ። እየተማረም በወጣቶች የተማሪዎች ትግል ተሳታፊ እየሆነም ስራ እየሰራም ትዳሩንም እየመራ በአስደናቂ መነቃቃት የወጣትነት እድሜውን ይገፋል። አሙ ሐቢብ ሙሐመድ ያዮን በታላቅ አክብሮት ወደ መድረክ ልጋብዝ። ምርኩዛችን ናቸው አሙ ሐቢብ። ስለዚህ ለምርኩዛችን አቶ አወል ለምን ምርኩዝ አያቀበሉልንም ብለን ነው። አትስማሙም? እባክዎ ይኸው አሙ ሐቢብ። እሳቸው ምርኩዝ እኮ አይፈልጉም፣ ገና ቀውይ ሸባብ ናቸው። ግን ምርኩዝ ግርማ ነው እዛ አካባቢ እንደምታውቁት፣ ሱናውም እንደተጠበቀ ሆኖ ማለት ነው። ፈደሉ። እባክዎ ይኸው አሙ ሐቢብ እባክዎ።
መርሐባ፣ ወደ አዋርዳችን እናልፋለን። ሽልማቱን የሚሰጡልን ክቡር አምባሳደር ዶክተር ገዳፎ ሀንፍሬ ነው የሚሆኑት። ከ600 ሺህ በላይ የሚሆኑ የማህበረሰብ ክፍሎችን ደግሞ ቀጥተኛ ባልሆነ መንገድ ተጠቃሚ ማድረግ ችሏል። የተለያዩ ዓለም አቀፍ ደጋፊዎቹን አስተባብሮ ወገኖቹን ከገቡበት ድህነት፣ ኋላ ቀርነትና ከጊዜያዊ ችግር ለማውጣት ብዙ ርቀትን ሄዷል። በዚህ ወር የነጻነት ውርስ በተሰኘ መድረኩ ለተቋም ለመስጠት በማሰብ እስካሁን በዘረዘርናቸው አስተዋጽኦዎቹ ተመራጭ ያደረግነው ቀለም ኢትዮጵያ የትምህርትና የስልጠና ማህበርን ነው። ለሀገርና ለወገን መስራት ሁሌም ያኮራል፣ ያሸልማል። የቀለም ኢትዮጵያ ተወካይ ወይዘሮ ብርቱካን ሰዒድ በቀለም ኢትዮጵያ ምክትል ቦርድ ኃላፊ ናቸው። እንደዚሁም ደግሞ ክቡር አምባሳደር ዶክተር ገዳፎ፣ እንደዚሁም የሚንበር መልቲሚዲያ ፕሮዳክሽን ስራ አስኪያጅ አቶ አዩብ አደምን ወደ መድረክ ጋብዘን የዕለቱን ሽልማት እንዲያስተባብሩልን ጋብዛለሁኝ። በሞቅ ባለ ድጋፍ እንግዲህ ወይዘሮ ብርቱካንን ወደ መድረክ ጋብዛለሁኝ። ይኸው ለቀለም ኢትዮጵያ። ቅን ኢትዮጵያዎች ወደ ሀረር ነበር የሚልኩት። ወደ ሀረር እንግዲህ በተወሰነ መልኩ ከላኩ በኋላ ተጨማሪ ደብተሮችን ሰብስበው ለቀለም ኢትዮጵያ ማስረከብ እንፈልጋለን ብለዋል።
وانجلى غيم المواجع والهموم.
ክቡራትና ክቡራን ተመልካቾቻችን፣ አሁን የሚገኘው ደግሞ ከወንድም አሎ ያዮ ጋር ነው። አሎ ያዮ ለዚህ ፕሮግራም ነው ከአሳይታ ድረስ የመጣው። የተለያዩ እንግዶች በዚህ ፕሮግራም ላይ እንዲገኙ ትልቁ ሚና ተጫውቷል። ትልቅ ሰዎች ፕሮግራማችን ላይ እንዲታደሙ አድርገዋል። የተለያዩ ሀሳቦችን ሲደግፈን ነበርና እንዴት አገኘው ፕሮግራሙ እንዴት ነበረ?
ያው የፕሮግራሙን ዓላማ ቀደም ሲል የምንረዳውና የምናውቀው ስለሆነ ጋሽ ሀቢብን እዚህ ቦታ ላይ አይተን ይህን ፕሮግራም በተሳካ መልኩ ደግሞ እሳቸው ያላቸውን ራዕይ፣ ያሳለፉት ህይወት፣ የህይወት ልምዳቸውና ለሀገር ታማኝነታቸውን የገለጹበት መድረክ ላይ በመገኘቴ በጣም ደስ ብሎኛል። ከምጠብቀው በላይ ነው መድረኩ ዝግጅቱ የነበረው። በጣም አሪፍ ነው።
እንዲህ አይነት ዝግጅት መዘጋጀታቸው በተለይ ደግሞ የክፍለ ሀገር የሚገኙ ወይም ደግሞ ራቅ ብለው የተለየ ሚና ለሀገራቸው ያበረከቱ ስብዕናዎችን መሸለም ወይም ደግሞ እነሱን ማስታወስ ምን ጥቅም አለው ብለህ ታስባለህ? ለሀገርም ለማህበረሰብ።
እንግዲህ የተሻሉ ስብዕናዎችን መሸለም ወይም ማክበር ቀጣይ ትውልድን በተመሳሳይ መልኩ መቀረጽ ማለት ነው። ስለዚህ እንደ ሀቢብ አይነት ለሀገር ታማኝ የሆነ፣ ለወገን ታማኝ የሆነ፣ ለራሳቸው ታማኝ የሆነ ሰው ማየቱ እና ለሀቢብን እኔ በአጭሩ ቅርጽ ናቸው ብዬ ነው የሚገልጸው፣ የሀገር ኩራት የሆነ። ስለዚህ ዛሬ ላይ ባላቸው ስልጣን የህዝብን ሀብት ሳይበዘብዙ የህዝብን ሀብት ጠብቀው ኃላፊነታቸውን ተወጥተው የሚገኙ ሰዎችን ማግኘት በጣም ከባድ ነው፣ ፈተና ወቅት ስለሆነ ማለት ነው። ስለዚህ ሀቢብ ይህን ፈተና ያለፉ ታላቅ ሰው ናቸውና ከ27 ዓመት በኋላ ታስረው 10 ዓመት ያን ሁሉ ብር መልሰው 10 ዓመት ከ4 ወር ታስረው በእስር በየቦታው ሲማቅቁ የነበሩ አባት ናቸው። ግን ያንን ህይወት ቀጥለው እዚህ ቦታ ላይ ደርሰው ዛሬ ከ27 ዓመት በኋላ ለምስጋና መቃረባቸው እኔ ይሄንን ያዘጋጁ ክፍሎች አርቆ አስተዋይ ናቸው ብዬ ነው ማስበውና የተጀመረው ስራ በሀገር በትውልድ ላይ የሚሰራ ስራ ስለሆነ ወደፊት ቀጥሉ ነው የሚለው። በክፍለ ሀገር ላይ ደግሞ መሰራቱ የኢትዮጵያን አንድነት፣ የኢትዮጵያን ፍቅር፣ የህብረ ብሔራዊነትን ቀለማትን የሚያሳምር ስለሆነ በአዲስ አበባና ዙሪያ ብቻ መቆሙ ያን ነገር ያሳጣዋልና ህብረ ብሔርነታችንን የሚያስፋፋ ነውና ይሄን ነገር ልዩ ትኩረት ተሰጥቶ ቢንቀሳቀስ ሌላው ክፍልም ይሄንን በተመሳሳይ መልኩ ቢሰራው መልካም ነው።
እናመሰግናለን ወንድም አሎ ከአፋር።
ሳተላይት ደላላ መስሎ አታለለኝ። ሳተላይት ደላላ መስሎ አታለለኝ። ሳተላይት መጤና ተስፋፊ ነው። መጤና ተስፋፊ ነው። አብራችሁኝ አትሉም እንዴ? እናንተም እኮ ብትፋቁ የሳተላይት ዘመን እንዲመለስ አንፈቅድም።
ይኸው ነው የዘንድሮ ሰው፣ ይኸው ነው። አብረን እንሆናለን፣ ዞር ስንል ማማት እንጀምራለን። ይኸው ነው። ጓደኛ የሚባል ነገር የለም። የሳተላይት ዘመን እንዲመለስ አንፈቅድም። ደላላ መስሎ አታለለን። ደላላ ከጭንቅላቱ አፉ ይሰፋል።
ስሜ ሙሳ አደም ዑመር ይባላል። ፕሮግራሙ በጣም ቆንጆ ነበረ፣ ወደነዋል። ያው እንዳለ እናውቀዋለን፣ ግን ይቀጥል፣ ይበርታ፣ ይጠንክር ነው ፕሮግራሙ። ጥሩ ፕሮግራም።
ምን የተለየ ነገር አገኘ? ለምሳሌ የተለያዩ ፕሮግራሞች፣ መድረኮች ይዘጋጃሉ። ምርኩዝ መድረክ ላይ ተገኝተህ በአሁኑ ምርኩዝ 5 ላይ ምን ያገኘኸው ነገር አለ ወይስ ጊዜህን አቃጥለሃል?
ወላሂ ጊዜን አላቃጠልኩም። በጣም ደስ ብሎኛል። አንደኛ ለዚህ ሀገር ዋጋ የከፈሉ፣ በተለያዩ መንገዶች የዚህ ሀገር ምርኩዝ የሆኑ ሰዎችን እውቅና መስጠት ከዚህ የበለጠ ውስጣዊ ደስታና እርካታ የሚሰጥ ነገር የለም። ምክንያቱም በእኛ ሀገር እውቅና መሰጣጠት አልተለመደም። ብዙ ጊዜ ብዙ የለፉ የደከሙ ወንድም እህቶች አሉን፣ ግን እውቅና አግኝተው አያውቁም። ስለዚህ ያንን ማሻሻል እና ከጊዜ ወደ ጊዜ ማህበራዊ እንትናችንን፣ ማህበራዊ መስተጋብራችንን በማሻሻል ዋጋ ለከፈሉ አካላት ደግሞ credit መስጠት ትልቁና ዋነኛው ነገር ነው እና ትልቅ ፕሮግራም ነው፣ መስፋት አለበት። ከዚህ የበለጠ መሄድ መቻል አለብን። I think ከአዲስ አበባም ውጪ ብታስቡ ጥሩ ይመስለኛል። በተለያዩ የሀገራችን አቅጣጫዎች ተሳታፊውንም diverse ለማድረግ፣ ያው እዚህ ከሆነ የአዲስ አበባ ሰው ነው ሊመጣ የሚችለው፣ እንደኛ በእንግዳነት የተጠራ ካልሆነ በስተቀር ሁሉም ሰው ደግሞ በእንግዳነት ጠርታችሁ አትችሉም እና ጅጅጋ፣ ሰመራ፣ አሶሳ እየሄዳችሁ እንደዚህ በተለይ ደግሞ ሙስሊሙ ማህበረሰብ በስፋት ያለባቸው አካባቢዎች ላይ ቢሰራ ጥሩ ነው እላለሁ።
እናመሰግናለን ስለመጣ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ምርኩዝ 5 መስከረም 5 በሀገር ፍቅር አዳራሽ የተዘጋጀው ፕሮግራም ይህን ይመስል ነበረ። የተለያዩ ሀሳቦችን አድምጠናል። በተለይም ደግሞ ከኢትዮጵያ ዙሪያ በተለያየ አቅጣጫ ያሉ ለሀገር ለወገን ትልቅ አስተዋጽኦን ያበረከቱ አባቶችን ስብዕናዎችን ማወደስና ከፍ ማድረግ ትልቅ አስተዋጽኦ አለው ብለን እናምናለን። ሚንበር መልቲሚዲያ ፕሮዳክሽን ይህንን ትልቅ መድረክ ሲያዘጋጅም ሀሳብና ዓላማው ለትውልዱ የሚሆኑ ወይም ደግሞ ሰርተው ያለፉ ነገር ግን በብዛት የማናውቃቸውና ሚዲያም ትኩረት ያልሰጣቸውን ሰዎች ከፍ አድርጎ ለማህበረሰብ የማስተዋወቅ ሚናውን ነው እየተወጣ የሚገኘው። በዚህም አራት ዙሮችን የተለያዩ ስብዕናዎችን ሲያስተዋውቅ ነበር፣ ሀሳቦችን entertain ሲያደርግ ነበር ከታዳሚው ጋር። ዛሬም ከፍተኛ ታዳሚ በዚህ አዳራሽ ውስጥ ተገኝቶ ነበረ። ትልቅ ፕሮግራም፣ ትልቅ መድረክ ተካሂዷል። ምርኩዝ 5 ይህን ይመስል ነበረ። ለነበረን ቆይታ እጅግ አድርገን እናመሰግናለን። ሰላም።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።